ካሳየኝ በኋላ በሰማዩ ላይ በወርቃማ color የተጻፈ አንድ ትልቅና ደማቅ ጽሑፍ አሳየኝ። ይሄም ጽሑፍ በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ያለ የእግዚአብሔር ቃል ነበር። እነሆ በቶሎ እመጣለሁ የሚል ጽሑፍን አየው። ይህን ጽሑፍ ባየው ጊዜ ጌታ ኢየሱስ ሊመጣ ነው እያልኩ እናገር ነበር በራእይ ውስጥ። ከዛም ከዚህ በፊት የጌታ መንፈስ እንዳስለመደኝ በዛው ራእዩን እያየው አንድ ጥያቄ ጠየቅኩኝ። ይሄም ጥያቄ እንዲህ የሚል ነበር። ይሄ መልእክት፣ ይሄ ጽሑፍ፣ እነሆ በቶሎ እመጣለሁ የሚለው ጽሑፍ ለእኔ ብቻ ነው የሚታየኝ ወይስ ለሕዝብ ሁሉ ነው የሚታየው ብዬ እጠይቅ ነበር። በእርግጥ ይህ ጽሑፍ ከጫፍ እስከ ጫፍ ሰማዩን ሞልቶት ነበር። በዛ ሰዓት ድምፅ ሰማሁ እንደዚህ የሚል፣ የመምጣቴን ወራት ሕዝቤ አላስተዋለም፣ ሕዝቤ አልነቃም የሚል ተደጋጋሚ ድምፅ ሰማሁ። ከዚህም ድምፅ ቀጣይ ደግሞ እነሆ በቶሎ እመጣለሁ ተዘጋጁ፣ እነሆ በቶሎ እመጣለሁ ተዘጋጁ፣ እነሆ በቶሎ እመጣለሁ ተዘጋጁ የሚል ሶስት ጊዜ ታላቅ ድምፅ ሰማሁ። ወገኖቼ፣ ይሄንን መልእክት የምንሰማ በዓለም ዙሪያ ያለን ሁላችንም ኢየሱስ ክርስቶስ ሊመጣ በደጅ ነው። ሁላችንም እንዘጋጅ፣ እንንቃ። ይሄ መልእክት ሁላችንም ይመለከተናል። በክርስቶስ ኢየሱስ ያመንን፣ ዳግም የተወለድን ራሳችንን እናዘጋጅ፣ እንነሳ፣ እንንቃ፣ እናስተውል። መለከቱ ሊነፋ ነው። ወንጌል ላልደረሳቸው ትውልዶች እናድርስላቸው፣ እንጸልይላቸው፣ ለራሳችንም እንዘጋጅ ነው። ጠቅላይ ሚኒስቴር ዶክተር አብይ በእጁ የሚነድን ችቦ ይዞ በጣም በማይመች መንገድ፣ ስርጓጉጥ ባለው ጫካ በሚመስል መንገድ እየተጓዘ፣ እየረገጠ እየተጓዘ፣ መሬቱን እየረገጠ እየተጓዘ አየው። ነገር ግን በእያንዳንዱ እርምጃው፣ በእያንዳንዱ ጉዞ ላይ በስውር የተጠመዱ ወጥመዶችን አሳየኝ። በተጓዘ ቁጥር ወጥመዱ ነው ያለው። በተራመደ ቁጥር ወጥመዱን አያለው። ወገኖቼ፣ ይሄንን ራእይ ያየው እያለ የጌታ መንፈስ እንደዚህ አለኝ፣ የጥፋት ልጅ ለማጥፋት የዘረጋበት ወጥመድ አለና ተግታችሁ ጸልዩለት አለኝ ጌታ። ተግታችሁ ጸልዩለት አለኝ። የጥፋት ልጅ ለማ